ፋሂ፣ እንዴት ነሽ ይፋ? ሰላም ነሽ?
ሰላም ነኝ።
ፈረንጅ ነሽ ሀበሻ ነሽ?
ሀበሻ ነኛ።
እናትሽ ኢትዮጵያዊ ነች?
እና ታዲያስ?
አባትሽስ?
አየርላንድዊ ነው።
አሁን ስንት ዓመትሽ ነው?
7።
በሀዘን አንጀትሽን የሚበላሽ ሰው ማን ነው?
አሁን የሆነ ልጅ አለ አይደለ? አስተምረዋለሁ።
ምንድን ነው የምታስተምሪው?
ABCD።
እሺ።
ደግሞ የአያቴ ልጅ ነው።
እሺ።
ከዛ ደግሞ ያቃጥለኛል። ለምን አይሰማም አይሰማም።
እሺ።
አሁን ቀጥታ ብለህ ቁም አልኩት።
እሺ።
ጎንበስ ብሎ ጧ ይላል። ዝም ብሎ ደግሞ ያስተማርኩት አለ አይደለ? A ምንድን ነው? J ግን ያውቃል ያውቃል አውቆ ነው።
አውቆ።
አዎ።
ስለዚህ ልጁን አጣዩም?
እኔ እንኳን ትንሽ ተናድጄበታለሁ፣ ግን ወደዋለሁ።
ተናደሽበትም ትወጂዋለሽ። ማንን ስታይ ነው አንጀትሽ የሚላወሰው?
አሁን አንተ አለ አይደለ የሆነ ቢጫ ነገር donkey አለ አይደለ? እሱ ደስ አላለኝም።
በቃ የሚስቅ አህያ እናደርጋለን፣ እዚህ ጋር እንቀይረዋለን። አማርኛ በደንብ ትችያለሽ ልጠይቅሽ?
ብዙ አልችልም፣ ግን ብዙም እችላለሁ።
እሺ፣ አይን ምንድን ነው?
አይን እንዴ የሌላ አይን እኮ ማየው አልችልም እኮ።
እሺ፣ አውጣ ማለት ምን ማለት ነው?
እኔ አለ አይደለ አንተን አዘዝኩክ፣ ይሄን አውጣ አልኩክ።
እሺ።
ታዲያ ማውጣት ነው ይሄን።
አይን አውጣ ማለትስ?
አይን ጎልግልክ አውጣ።
አይን አውጣ ማለት ደፋር፣ የማይፈራ ማለት ነው። ስታይ ዝም ብለሽ መሀይም ነው የምመስልሽ ወይስ የተማረ ሰው ነው የምመስለው?
አረ ምንም አትመስልም፣ ሰው ነው የምትመስለው።
ከጆሮ ቆራጭና ከማር ቆራጭ የቱ ይበልጣል?
ማር ቆራጭ አይሻልም?
ይሻላል። ከአባባ ተስፋዬና ከሳንታ ክላውስ የቱ ይሻላል?
ሳንታ ክላውስ።
ለምን?
ለምን ስጦታ ይሰጣላ።
እሺ፣ ከፀሐይ መማር ትወዳለችና ከሌዲ በግ የቱ ይመችሻል?
አረ ሌዲ በግ ነው የምትሻለኝ።
ከ miniskirt ና ከረጅም ያበሻ ቀሚስ የቱ ይበልጣል?
አረ ይሄ ይበልጣል።
ከቻርሊ ቻፕሊን እና ከአለቃ ገብረሃና የቱ ይሻልሻል?
ከአለቃ ገብርኤል። ገብርኤል ነው ወይ?
ከኢትዮጵያ ልጆችና ከኒክሊዶኒያን የቱ ይሻልሻል?
አረ የኢትዮጵያ ልጆች አይሻለኝም እንዴ?
ከገበር ምጣድና ከ oven የቱ ይሻልሻል?
ገበር ምጣድ እንዴ? ኦ ከዛ እንጀራ ጋግራለሁ ብዬ ማለቴ ሩዝ አሞቃለሁ ብዬ ማብራት ጠፍቷል። ታዲያ እንዴት ይርብኛል?
ከጊታርና ከክራር የቱ ይሻላል?
አረ ጊታር ይሻላል።
በምንድን ነው የሚሻለው?
በምን? አሁን እኔ የማውቀው ጊታር ነው፣ ግን አንተ ሌላ ያልኩ አላውኩኝም። የዛ ነው ያልኩት።
ክራር ማለት ይሄ ነው። ይኸውልሽ፣ ያይሽው picture ኡ?
አረንጓዴ ነው እንዴ?
ክራር ክራር ይሄ አይታይሽም እንደ screen ኡ ላይ?
አረንጓዴ ነው እኮ።
ይሄ?
አዎ።
እኮ ዝም ብለሽ አይቼዋለሁ ምናምን በይ፣ እኛ እናስገባበታለን በ editing።
እሺ አይቼዋለሁ። ይሄ
ከመሬት ተነስቶ አልቅሽ አልቅሽ የሚልሽ መቼ ነው?
ጉልበቴ ነው።
አልቅሽ አልቅሽ የሚልሽ?
ወድቄ ጉልበቴ ላይ።
ኦ ስትወድቂ።
አዎ።
ደስ የሚል ህልም እያየሽ ተቀስቅሰሽ ታውቂያለሽ?
አዎ።
እስኪ ንገሪ።
አሁን እዛ ውልብላ ነኝ።
እሺ።
ከዛ ለጥ ብያለሁ።
ግን ህልሙ ምን ነበር?
ህልሙ እንዳለ ሰዎች ቾኮሌት ነው። ደግሞ እኔ ደግሞ ሰው ነኝ። ከዛ እንዳለ በላችኋለሁ።
ወደፊት ባል ስታገቢ ምን አይነት ባል እንዲሆን ነው የምትፈልጊው?
እግዚአብሔር የሰጠኝ ነዋ። እናስቃል ይሄ።
አንድ ሰው ታሪክ ላንብልሽና
ተርበ ላንብብ።
ሰውየው ማን እንደሆነ ስሙን ትነግሪኛለሽ። እስኪ ይህችን እየጠጣሽ ነው እንግዲህ የምትሰሚኝ። ታሪኩን ላንብብልሽና ስሙን ገምችልኝ።
እሺ። ማንበብ አልችልም እንዴ?
ታማኝና ኢምነኛ ነበር። በነቢዩ መሐመድ ልብ ውስጥ ልዩ ቦታ ነበረው። የተወለደው ነቢዩ መሐመድ ከተወለዱበት ቅዱስ ከተማ መካ ውስጥ ነው።
ቤተሰቦቹ ግን ተነስተው ወደ መካ ከአቢሲኒያ ኢትዮጵያ በባርነት ተሽጠው ነበር የሄዱት የሚባለው ይህ ሰው በሙአዚንነቱ በእስልምና ታሪክ የመጀመሪያው ሙአዚን ነው። ለመጀመሪያ ሙአዚንነቱ የተመረጠው በነቢዩ መሐመድ ነበር። ድምፀ መረዋው ህዝቦቹም በሚያምር ድምፁ የሚጣራ ነው ይሉታል። የሞተው ከ638 እስከ 642 ባለው ነው። እስልምናን የተቀበለው የ16 ዓመት ወጣት እያለ ነበር። ስሙ ማን ይባላል?
መሐመድ አሊ።
መሐመድ አሊ። መሐመድ አሊማ ቦክሰኛ እኮ ነው። ቢላል አል ሀበሺ እና ቢላል ኢብን ረባህ ይባላል። ለማን ነው ስልክ መደወል የምትፈልጊው? ከባድ ጥያቄ ነው። ትልቅ ሰው መሆን አለበት።
እሺ።
ከዛ ደውለሽ ትጠይቂውና ከመለሰ ወተቱ እንዴት ነው? ተመችቶሻል?
አዎ በጣም።
24 ፍሬ እሸልምሻለሁ። የዚህ አይነት አንድ ሽግ።
እስቲ ማርያም።
ማርያም። ማን ጋር ነው የምትደውይው?
አጎቴ ጋር።
ፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር በሁሉም ባንኮች አክሲዮን መግዛት የምትችሉ መሆኑን በደስታ ይገልጻል።
ስለምትደግፉን ከልብ እናመሰግናለን። 5፣ 7 እና 10 ዶላር በወር እየከፈላችሁ የዶንኪ ቲዩብ member ሁኑን። ቁጥሩን በቃልሽ ታውቂዋለሽ?
አዎ።
በጣም ጥሩ። ልጆቻችን የቤተሰብ ስልክ ኧረ ተው፣ ድጋሚ ደውይ።
ዘጋው እኮ።
ልጆቻችን የቤተሰብ ስልክ በቃላቸው እንዲይዙ ማድረግ ጠቀሜታው በጣም በጣም የትየለሌ ነው።
Hello።
ይፋዬ።
ወዬ።
እንዴት ነሽ?
ደህና።
የት ሆነሽ ነው?
ኮሜዲያን እሸቱ።
እንዴ ማለት ለምን ሄድሽ?
በቃ ሰው እንዳስቅ ነው።
ታስቂው?
አዎ።
በቃ ለማንኛውም በጣም ነው ማደንቅ መወድ በይልኝ።
እሺ።
አመሰግናለሁ።
እስቲ በይልኝ።
ምን እሸቱ በጣም ነው ማደምቅክ ወድካለው።
እማደምቅህ ነው ያለው። እማደንቅህ?
ማደንቅክ ነው።
በጣም ነው የማመሰግነው። በጣም። ምን ልታደርጊው ነው?
ለዘጋው ነው።
ለምን ትዘጊዋለሽ? ጠይቂው እንጂ፣ ልጠይቂው እኮ ነው።
ምን?
ጥያቄ።
የምን ጥያቄ?
ጥያቄ እነግርሻለሁ፣ ትጠይቂዋለሽ፣ ከመለሰ ታሸንፊያለሽ።
ኦ አሁን እንዴ እንደዛ መቼ አለክ አንተ?
እና እንዴት ነው ያልኩት?
እራሱ ማርያምን እራሱ ነው የዘጋው።
እኮ ድገሚና ደውይለት።
እሺ።
እንዲህ ማርያምን ደግሞ እንዴት ነው የምትወጃት?
ታዲያ እናት አለት እንዴ? ሁለት እናት ነው ያለ።
ኧረ ተይ አሳይኝ እስኪ። መስሚያዋ ጥጥ ነው። ተደውሏል። እባክህ አጭቅጭቅ።
ምነው ሞልቃቃ ወንድ ሆነክ? Hello።
Hello ወይ።
አንዴ ንገረኛ።
የአረቄ መርፌ ማለት ምን ማለት ነው?
የአረቄ መርፌ?
አዎ።
እኔ እንጃ።
ጠይቂው እሱን።
የአረቄ መርፌ ምን ማለት ነው?
የአረቄ መርፌ?
አጠገቡ ትልቅ ሰው ካለ
የአረቄ መርፌ አረቄ ምንድን ነው ታውቂያለሽ? አረቄ የሚጠጣ ነው።
ኧረ አላውቅም። አረቄ የሚጠጣ ነው። አረቄ የሚጠጣ ነው።
የአረቄ መርፌ።
መርፌ ደግሞ የሚወጋ ነው።
እና የአረቄ መርፌ የሚባል ነገር አለ? እኔ እንጃ፣ እኔ አላውቀውም።
3 ደቂቃ ብቻ ነው ያለሽ። አያውቀውም። አጠገብ ትልቅ ሰው ካለ ጠይቅ በይው።
አጠገቤ ማንም ሰው የለም።
የመጨረሻ አንድ እድል።
የአረቄ መርፌ።
ይቀየርልህ ወይ በይው ጥያቄው።
እስቲ ሌላ ጥያቄ፣ ሌላ ጥያቄ።
አዎ።
አምሯል ሸገኑ ማለት ምን ማለት ነው?
አምሯል ሸግቱ ምን ማለት ነው?
ምን?
አምሯል ሸገኑ ዘፈን ላይ፣ ሰርግ ላይ። አዎ፣ ጥያቄውን ካላወቀው ሙሉ ዘፈኑን ዝፈን።
ረሳሽው?
እሺ፣ ጥያቄው ካላወቃኩ ሙሉ ዘፈነው ዝፈነው።
እሺ፣ እሱ ያሸልመኛል።
አዎ።
አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ የእንትናዬ ቤት እንዲህ ነው።
አገናኝ። Hello፣ ጤና ይስጥልን፣ እንደምን ዋልክ?
እሺ፣ እንዴት ነህ? በጣም ነው የማደንቅህ፣ በጣም ነው የምንወድህ።
እግዚአብሔር ያክብርልኝ።
እንዴት ነው አያሸልመኝም ዘፈኑ?
እሺ፣ አዎ፣ ያው መቼስ ምን ይደረግ፣ ድምጽ በጣም በጣም በቃ ቀለም ለቋል፣ ቤታችን እንዳለ ተላልጧል፣ በቃ እንዳለ ማለት ነው። እና ያው አንድ እሽግ ጆጆ ተሸላሚ አርጋታል።
በጣም በጣም እናመሰግናለን።
በጣም እናመሰግናለን። መልካም ቀን ይሁንልህ።
ልጁ እሱ ህፃን ነው እንደሚጠጣው።
ማ ለአንቺ እኮ ነው ሽልማቱ፣ ለእሱ እኮ አይደለም።
ወስዶ ወለዋ ወደ ቤት።
ወደ ቤት ይዘሽ ትሄጃለሽ።
እና ታዲያ?
ለምትፈልጊው ሰው ትሰጫለሽ፣ ወይም በርሽን ዘግተሽ
እና ታዲያ?
ወዳድ ልባል ነው እንዴ?
ኢትዮጵያ ለአሜሪካ ብር የማታበድረው ለምንድን ነው?
ከየት አግኝታ ነው የምታገኘው ብር?
እንዴት?
ብር ቢኖረስ ኖሮ ብዙ ጆሊ ጁስ አይገዛም ነበረ።
ኢትዮጵያ ውስጥ አሁን ጦርነት አለ?
ፈጣሪ ሆይ።
ያው እዚሁ ጀመራችሁ። ኢትዮጵያውያን ምግብ ለመግዛት ከውጭ ሀገር የተበደርነውን ገንዘብ ማን ነው የሚከፍለው?
እኛ ነን የምንከፍለው።
እኛ ነን የምንከፍለው። ለምን? ያው በልተናላ፣ የበላነውን መክፈል አለብን። የጦር መሳሪያ ለመግዛት የተበደርነውን ገንዘብስ ማን ነው የሚከፍለው?
ምን ጦር የበላ ነው ማስቲካ?
ሰውን ጥሩ ወይም መጥፎ የሚያደርገው ምንድን ነው?
ሰይጣን። ግን ጥሩ የሚያደርገው እግዚአብሔር።
አይደለ? ኢትዮጵያ እናታችን ነች ይባላል። ትስማሚያለሽ?
እና ታዲያስ?
ጡቷን ታዲያ ማን ነው የሚጠባው?
ሀገር ነች እኮ አንተ።
እና እናት ከሆነች ጡት የላት?
ታዲያ ጡት ቢኖራት ኖሮ ለምን ሰላም ነው ልጆቼ አትለንም ነበረ።
ባለጸጋ ማለት በማካፈል ብዛት ሁሌ የሚሞላለት፣ ሀገር እያዳነ የሱ የሚበዛለት፣ ነፍሱ የምትረካለት፣ መሽቶ እስከሚነጋ እሱ ነው ባለሀብት ታላቅ ባለጸጋ። በ0946 54 54 54 ሀገር የሚያቀና አክሲዮንና ባለጸግነትን ግዙ። Purpose Black ኢትዮጵያ። ኢትዮጵያ ውስጥ ያለውን ችግር በሙሉ መፍታት የምትችይበት ስልጣን ቢሰጥሽ መጀመሪያ የትኛውን ችግር ነው የምትፈቺው?
የሚጣሉት ሰው።
እ?
የሚጣሉት ሰው።
የሚጣሉትን ሰዎች ምን ታደርጊያለሽ?
አዎ። እንዳትጣሉ ተዋደዱ። ከዛ ደግሞ ግን እምቢ ካሉኝ ቤቴ ሄጄ ቀበቶ አድርጌ ነው የምቀጥቅጣቸው። እምነታቸው ጥፋት ስለሆነ ነው።
በጣም ነው የማመሰግነው። ጥያቄዎችን ጨርሻለሁ።
ቃል መግባት አለበት።
እኔ?
አዎ፣ ሁለት ጊዜ ነው። አሁን ይሄ አምስት ሱሪ ስጥ የሰው፣ አምስት ቁምጣ ስጥ፣ አምስት ሹራብ ግዛ። ለምን ቲሸርት አንዳት ግዛ። አሁን ሁለት ምግብ በፌስታል ና ሹራብ ና እንትን ሁለት ኮፍያ ብሰጣቸው ደስ ይለኛል። እኔ
አዲስ ገዝቼ ነው የምሰጣቸው።
እና ታዲያስ እንዴ?
የለበስኩትን አይቻልም?
ኦ እኔ ያልኩት አሁን በጣም አዲስ የሆነ
አዲስ ገዝቼ መቼ ነው? መቼ ነው? ሳድግ ነው ወደፊት?
መቼ? አ አድግ ካልኩ አንተ።
እኮ መቼ ልስጥ? ከ10 ዓመት በኋላ ልስጥ?
ከ10 ዓመት? ከ10 ዓመት?
ልበይ ነው እንዴ?
ኧረ ከ10
መቼ ልስጥ?
ከ7 ቀን በኋላ።
ሰልባጅ መግዛት እችላለሁ?
እ?
ሰልባጅ።
ምንድን ነው ሰልባጅ?
አለች ክንዴ ቡቲክ ሰልቡሌ።
እንዳንተ አይነት ልብስ የጥልቅ ወንዶች።
ሱፍ?
አዎ።
ኧረ በመድኃኒዓለም!
አዎ።
ኧረ በመድኃኒዓለም!
ወይ አንተን ስጥ።
ቅድም ምንድን ያልሽ? ሱሪ አልሽ። ጅንስ አስቤ ነው እሺ ያልኩት።
እሺ።
ሹራብ አልሽ። ሱፍ ከየት አመጣለሁ? አምስት ሱፍ።
አምስት ሱፍ?
ውድ እኮ ነው።
እሺ ግን የአንተን ስጣ። አንድ ሱሪ ና አንድ ጃኬት ና አንድ ከዛ ኮፍያ ትገዛለህ።
የኔ ሱፍ?
ከዛ
ስንት ሱፍ ልስጥ? እሺ ከኔ ላይ ስንት ሱፍ?
አንድ ሱፍ።
አዎ አንድ ሱፍ እሰጣለሁ።
ከዛ ይሄ ትሰጥ ይሄ ያደረገኩን ነው የምትሰጠው።
አረ አዲስ ነው፣ ብዙ show አልሰራሁበትም። አዲስ ነው፣ ብዙ show አልሰራሁበትም እኮ።
ታዲያ ስጣ። ምን አገባኝ? ምን አገባኝ እንዴ? የሌላ ሰው አታስብም? ኦ አሁን ይሸወደክኛ።
አንቺ ለኔ አታስቢ።
አንተ ብዙ ልብስ ያለክ ነው እንዴ?
Member ኦቻችንን ከልብ እናመሰግናለን። ያው እንግዲህ ከ7 ቀን በኋላ በ boxer ና በ body ድንቅ ልጆች መስራት እንጀምራለን።
አይደለም።
እንዳትቀየሙን፣ ምንም ተገፈን ነው፣ ምንም ማድረግ አይቻልም።
አረ
እናንተም ስጡ ስጡ፣ ሰጥቶ ሰጪ አድርገን። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አሜን።
በሰላም ወደ መጣሽበት ሀገር በሰላም ያድርስሽ፣ ወደ ዱባይም በሰላም ያግባሽ። እናመሰግናለን። አንድ አስደሳች ደብዳቤ ላንብላችሁ። የአገራችን አርሶ አደር በኋላ ቀር አስተራረስም ቢሆን ያመረተውን ምርት የሚቀበለው አጥቶ የገበያ ያለ ሲል ኑሮ ተወደደ እያለ ያማርራል። ከገበያው መዋዠቅ ጋር ተዳምሮ የኑሮ ውድነቱ የሁላችንንም ቤት አንኳኩቷል። በስደት የሚገኙ ዲያስፖራዎች ለቤተሰቦቻቸው የዕለት ፍጆታ የሚሆን ገንዘብ ሲልኩ ድርጅቶች በሰራተኛ ማህበራት አማካይነት የሰራተኞቻቸውን ኑሮ ለመደገፍ ሲሞክሩ ይስተዋላል። አንዴ በስህተት ከፍ ያለው የሀገራችን ገበያ ኑሮ ቀንሷል እንኳን ቢባል የመቀነስ አዝማሚያ አይታይበትም። አሁን ይህንን መልእክት የምናነብ ሁሉ የአኗኗራችን ሁኔታ ይለያይ እንጂ ሁላችንም ሸማቾች፣ ሁላችንም ቀለብተኞች ነን። በአንድም ይሁን በሌላ የኑሮ ውድነቱ ተጠቂዎች ነን። እኛ የችግሩ አባል እንጂ የችግሩ መፍትሄ አካል መሆን ቸግሮናል። አክሲዮን ገዝታችሁ እውቀታችሁን ከደበቃችሁ፣ የዕለቱን አስባችሁ ዘለቄታ ያለውን መፍትሄ ከዘነጋችሁ፣ ዛሬ ላይ ጦም አደረ የምንለው መሬት በጋራ ካልሰራንበት ቤተሰቦቻችንም ጦም ያድራሉ። የልቦናችን ዓይን በርቶ ካላስተዋል ነው ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ ሀብታችን ለሌሎች ሲሳይ ይሆናል። ያለውን ሀብት ያላወቀ ሕዝብ ለስደት፣ በስደትም ለኢኮኖሚ ባርነት ይዳረጋል። ጥቁር ሚሊዮነሮች ይሆናሉ ያልናቸው ወጣቶች ሌላ አገር መፍትሄ አለ በማለት ስለሚሄዱ የስደተኞቹ ቁጥር ይበራከታል። ይህ ደግሞ ዛሬ ከጫንቃችን ላይ አውርደን ለመጣል በቁጭት እንድንነሳ ያደረገንን የጥቁር የኢኮኖሚ ነፃነት ባርነትን ያባብሰዋል። የተማረው ዳያስፖራ እውቀቱን እንኳን በአግባቡ በሰው ሀገር ሊጠቀም በማይችልበት ባርነት ውስጥ ይከተዋል። ይህንን በስደት ያለን ሁሉ የምናውቀው ሀቅ ነው። እኛ ለሰው ሀገር መበልጸግ እውቀታችንን፣ ጉልበታችንን፣ ገንዘባችንን ስናባክን አገራችን በምንዛሬ እጥረት፣ በስራ አጥ ብዛት ተቸግራ ልጆቿን ለልማት ትጣራለች። ሁላችንም ኑሮ ውድነትን ታሪክ ለማድረግ የምንሰራበት ጊዜ አሁን ነው። የኑሮ ውድነቱ ችግር የበዛበት ምክንያቱ ምንም ይሁን ምን መፍትሄ አለ። አብሮ የመስራት፣ አብሮ የማደግ፣ በኢኮኖሚ ራስን ለመቻል የሚደረግ ድንቅ መፍትሄ፣ እጅ ለእጅ ተያይዘን ለትውልድ የሚተርፍ የኢኮኖሚ አሻራ በደማቁ የምንጽፍበት ዘለቄታዊ መፍትሄ፣ ዳግማዊ የኢኮኖሚ አድዋን በህብረት የመድገም ላቅ ያለ መፍትሄ። ይህ ቁልፍ እጃችን ላይ ነው። ፐርፐዝ ብላክ ኢትዮጵያ አክሲዮን ከመሸጥ ጎን ለጎን ምርትን ከገበሬው ወደ ሸማቹ ለማድረስ የጀመረውን የኑሮ ውድነትን ታሪክ የማድረግ ተግባራዊ ስራ አጠናክሮ ቀጥሏል። አንድ እንዲስተዋል የምንፈልገው ነገር ቢኖር ገበሬው ዛሬም ከቴክኖሎጂ ጋር የሚያስተዋውቀው፣ ምርቱን አግባብ በሆነ የገበያ ስርዓት የሚቀበለው፣ ቀጣይነት ያለው ስራ ለመስራት የሚያግዘው ሰው ይፈልጋል። ይህንን ገበሬው ጎጆ ድረስ በመሄድ ለጥቁር ሕዝብ የኢኮኖሚ ልህቀት የሚተጋው ፐርፐዝ ብላክ ቀለብ ከገበሬው በማለት አዲስ የገበያ ስርዓት ለመጀመር ዝግጅቱን አጠናቋል። ድር ቢያብር አንበሳ ያስር ነውና ዘለቄታዊ ለሆነ የኑሮ ውድነት መረጋጋት የእርስዎ ከእኛ ጋር አብሮ መስራት ትልቅ ሚና ይጫወታል። በዚህ አጋጣሚ በቤተሰብ፣ በሰራተኛ ማህበር፣ በካፍቴሪያ እንዲሁም በህብረት ሆናችሁ ቀለብ ከፐርፐዝ ብላክ ለመግዛት የምትፈልጉት ምርት ከገበያው እንዲቀርብላችሁ እንድትመዘገቡ ጥሪ እያቀረብኩ እኛ ከገበሬው በቀጥታ ለሸማቹ እናቀርባለን። እንዲሁም በሀገር ውስጥም ሆነ ውጭ አገር ከሆኑ ለራስዎ፣ ለቤተሰቦና ለአገሮ አክሲዮን በመግዛት ኑሮ ውድነትን ታሪክ ያድርጉ መልእክቴ ነው። ዶክተር ፍስሐ እሸቱ፣ የፐርፐዝ ብላክ ETH ዋና ስራ አስፈጻሚ።
ሰላም፣ እንደምን አላችሁ? በዓለምም በአፍሪካም በኢትዮጵያም በአይነቱ ልዩ የሆነ አዲስ ውድድር ይዘንላችሁ መጥተናል። አንቂ አንደበቶች። ቀጣዩ አነቃቂ አንተ ልትሆን ትችላለህ። ቀጣዩ አነቃቂ አንቺ ልትሆኝ ትችላለሽ። በመላው ዓለም ሆናችሁ ሰዎችን የማነቃቃት ተሰጥኦ አለኝ ካላችሁ ጊዜው አሁን ነው። የተለያዩ አነቃቂ ንግግሮችን ይዞ በመቅረብ እየሰለጠናችሁና እየበቃችሁ የምትሸለሙበት አስደናቂ ውድድር። በዚህ ውድድር ለመመዝገብ ከ3 እስከ 5 ደቂቃ የሚሆን አነቃቂ ንግግራችሁን በድምፅ እየቀረጻችሁ በዚህ ቁጥር በቴሌግራም ላኩልን። የብዙዎችን ሕይወት በመቀየር የዚህ ውድድር አሸናፊ ይሁኑ። አደራ፣ ለመመዝገብ የድምፅ መልእክታችሁን ብቻ ላኩልን በ0973 24 86 39።
ፍሬገነት ገብረ መድህን፣ አየለ ፈርሻ፣ ዙፋን አየለ፣ ትዕግስት ታደሰ፣ ዘመኔ መኮንን፣ አጸደ ማርያም፣ ራሄል ሁልያ አየለ፣ ሀብቷ ስዩም፣ የእኛ ጥበብ፣ ኢትዮ ፊደል 2010፣ ዳዊት Love Is Life Anchor፣ ሲሳይ ቱሩፊ፣ ኢትዮጵያን ቲዩብ፣ ንብረት ወንዳ፣ ጂጂ መንግስቱ፣ ሜሮን ገብረ ኪዳን፣ ጎጆ ሚዲያ፣ ሄዋን ተስፋዬ፣ ነጋሲ ብርሃኔ፣ ታደለ በቀለ፣ ስናፍቅሽ ተካበ ወርቅ፣ በንቲ ህይወት ሙላት፣ ታደለ እልፍነ፣ ተድላ እልፍነ፣ ኑራ ቲዩብ፣ እመቤት ላቀው፣ ሰናይት ኃይሉ፣ ቤተልሔም ሙሉጌታ፣ ልኩ በሪሁን፣ ገነ ጌታሁን፣ ኤዜድ፣ ዳንኤል አለሙ፣ ክፍሉ ከልብ፣ ፊሊሞን አክሊሉ፣ ያሬድ ጌታሁን፣ ሚሊ ብርሃኑ፣ ኤልሳቤት ፈለቀ፣ የአገር ልጅ ኢትዮጵያ፣ የምስራች ታደሰ፣ ገነት ዘርፉ፣ ገዛና ስቱዲዮ፣ ሰናይ ገብረ መድህን፣ ሮማን ጎሹ። እናመሰግናችኋለን።
ይጣፍጠኛል፣ እወደዋለሁ።
በፖም፣ በ strawberry፣ በማንጎና በተለያዩ የተፈጥሮ ቃናዎች የተዘጋጀ